17 ጀምሮ እስከ ቁጥር 24 ያለውን እናያለን። ከ17 እስከ 24 ያለውን ክፍል በጌታ በኢየሱስ ስም አነባለሁ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ፈቃዱንም ብታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንህ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። እንግዲህ በዚህ ከቁጥር 17 እስከ 24 ባለው ክፍል ውስጥ ጳውሎስ ትኩረት የሚያደርገው የእግዚአብሔር ፍርድ፣ ሕግና አይሁድ ላይ ነው። እነዚህን ሶስቱን ነው አንድ ላይ እያሰናሰለ የሚናገረው። ምዕራፍ 2 በአብዛኛው ከቁጥር 1 ጀምሮ ትኩረት የሚያደርገው በሮም ቤተ ክርስቲያን ውስጥ ካሉት ተደራሲያን መካከል ከፍተኛው እጅ የሚወስደው ማ ላይ ነው? አይሁዶች ላይ ነው። ምዕራፍ 2 እና ከቁጥር 1 እስከ 5 ያለውን እንደምታስታውሱት የእግዚአብሔር ፍርድ አህዛብ ላይ ብቻ አይደለም፣ አይሁዶችም ላይ እንዳለ ይናገራል። ከቁጥር 6 እስከ ቁጥር 11 ደግሞ በበጎ ስራ ማንም ከእግዚአብሔር ፍርድ ሊያመልጥ እንደማይችል አስተምሮን ነበር። ቁጥር 12 እስከ ቁጥር 16 ደግሞ የእግዚአብሔር ፍርድ እና ሕጉ ደግሞ አህዛብ እንዴት እነዚህ እንደሚዳኙ መካከላቸው ያለውን ትስስር ነበር የነገረን። ዛሬ በምንማማረው ደግሞ በዚህ ክፍል ውስጥ የእግዚአብሔር ፍርድ፣ ሕጉ እና አይሁዶችን ነው። So ከቁጥር 17 ጀምረን ለመመልከት እንሞክር። ቁጥር 17 አንተ ግን ነው የሚለው። ምዕራፍ 2 ላይ ብዙ ቁጥር አይጠቀምም ጳውሎስ። እስካሁን ባየነው ቁጥር ውስጥ አንድን ምናባዊ ሰው እያስቀመጠ ከዚያ በምናቡ ካስቀመጠው ሰው ጋራ ምናባዊ የሚመስልን ውይይት ነው የሚያደርገው። በእርግጥ ያ አንተ የሚባለው ግለሰብ ማንን ነው የሚወክለው? አይሁዶችን ነው የሚወክለው። አንተ ግን ምን ብትባል ነው የሚለው? አይሁዳዊ ብትባል የመጀመሪያው እሱ ነው። ሁለተኛው ደግሞ በሕግም ብትደገፍ፣ ኛው በእግዚአብሔርም ብትመካ ነው የሚለው። እንግዲህ እዚህ ጋር ጳውሎስ ሶስት ነገሮችን ነው ቁጥር 17 ላይ ያነሳው። አንዱና የመጀመሪያው አይሁዳዊ መባል፣ ሁለተኛው በሕግ መደገፍ፣ እግዚአብሔር በሙሴ በኩል ለሕዝቡ በሰጠው ሕግ ላይ ሕዝቡ ምን ሆኗል ነው፣ ተደግፏል። Which means በኋላ በደንብ እናየዋለን። በሕጉ ይኩራራል አይሁዳዊ። ሶስተኛው ደግሞ በእግዚአብሔር ምን ብትሆን፣ ብትመካ የሚል እነዚህን ሶስት የአይሁዳውያንን መተማመኛዎች ወይም ደግሞ የ confidence ኣቸውን መሰረቶች ራሳቸው ከሌሎች ሕዝቦች የተለዩ እንደሆኑ እንዲያስቡ የሚያደርጋቸው። በደንብ ደግሞ specify አድርገን ካየነው በሮሜ ምዕራፍ 1 ቁጥር 17 ላይ በወንጌል ይገለጣል፣ በወንጌል ተገለጠ የተባለው የእግዚአብሔር ጽድቅ እኛን አይመለከተንም፣ የሚመለከተው አሕዛብን ነው ብለው እንዲያስቡ ያደረጓቸውን ነገሮች ነው ጳውሎስ በዚህ ክፍል እየጠቀሰ። አይሁዳዊ ስለሆኑ፣ ሕግ ስለተሰጣቸው፣ እግዚአብሔር የአባታቸው የአብርሃም አምላክ ስለሆነ፣ ሌሎችንም ምክንያቶች በእርግጥ በቀጣይ ቁጥሮች ውስጥ ያነሳልናል። በእነዚህ ምክንያት በወንጌል ተገለጠ የምትለው የእግዚአብሔር ጽድቅ እኛ መጽደቅ የሚያስፈልጋቸው ሰዎች አይደለንም የሚል አመለካከት አላቸው። ስለዚህ ምዕራፍ 1 ቁጥር 17 ላይ በትልቁ ማስተዋወቅ የጀመረውን በወንጌል የተገለጠውን የእግዚአብሔርን ጽድቅ በዝርዝር ማብራራት ከመጀመሩ በፊት ምዕራፍ 1 ከቁጥር 18 እስከ 30 ባለው ውስጥ አሕዛብን እጅ እንዳሰጣቸው፣ ለዚህ በወንጌል ለተገለጠው ለእግዚአብሔር ጽድቅ እጅ እንዲሰጡ እንዳደረጋቸው ሁሉ ቀጥሎ ደግሞ አይሁዳውያን ምን ማድረግ አለባቸው? እጅ መስጠት አለባቸው። ለዚህ በወንጌል ለተገለጠው ለእግዚአብሔር ጽድቅ ማንም ሰው exempted አይደለም። ሁሉ ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት እንዲኖረው ያስፈልገዋል የሚል ስሜት ስላለው ነው ጳውሎስ የሚነካካቸው ማለት። So እነዚህን የአይሁዳውያንን የትምክህት መሰረት የሆኑትን ነጥብ የሚለው ቃል ለምሳሌ አዲሱ መደበኛ ትርጉም አንተ ይሁዲ ነኝ ብትል፣ እኔ እኮ አይሁዳዊ ነኝ ብትል፣ ወይም በሌላ ቋንቋ በምትኖርበት ማህበረሰብ ውስጥ ያንተ አይነት ብሔር የሌላቸው የምድር ህዝቦች አንተን ሲያዩ ምን ይሉሃል? አንተ አይሁዳዊ ይሉሃል። አንተም ደግሞ ራስህን እኔ ይሁዲ ነኝ፣ እኔ አይሁዳዊ ነኝ ትላለህ ነው። ልብ አድርጉ። በጊዜው አይሁዳዊ ተብሎ መጠራት ቀላል ነገር አይደለም። ቀላል ነገር አይደለም። በጣም ብዙ በውስጡ አጭቆ የያዛቸው መንፈሳዊ ቁም ነገሮች አሉት። አንዱና የመጀመሪያው እግዚአብሔር ከምድር ህዝቦች ሁሉ ለራሱ ርስት የሆነው ዘንድ የመረጠው covenanted የሆነ ህዝብ መሆኑ፣ የኪዳን ህዝብ መሆኑን ያሳያል። ሰዎች በዛ ዘመን አይሁዳዊ ካሉ በኋላ የኪዳን ህዝብ የሚል concept አይምሯቸው ላይ ይመጣል። ወይም ያህዌ የተባለውን የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ የሚያመልክ ህዝብ እግዚአብሔር ያመልከው ዘንድ በታሪክ ውስጥ ከብዙ ኃያላን መካከል ፈልቅቆ ያሻገረው፣ እየመራ ደግሞ የራሱ ያደረገው ህዝብ የሚሉ ፍቺዎችን በደፈናው በውስጡ ይይዛል። በእርግጥ ከምዕራቡ ዓለም ይልቅ ለእኛ ለአፍሪካውያን እንደዚህ አይነቱ ቋንቋ በደንብ የሚገባን ይመስለኛል። የእንትን ብሔር ነኝ ስለምንል ማለት ነው። እኔ እኮ ብሔሬ እገሌ ነው የሚል ብሔርተኝነት ተጽዕኖ ያሳደረበት continent ውስጥ ስለሆነ ያለ ነው ማለት ነው። በጣም አስጨናቂ ነገር ስለሆነ ሰዎች አይሁዳውያን ብቻ፣ አይሁዳውያን በእርግጥ በአይሁዳዊነታቸው እንዲመኩ የሚያደርጋቸው ምክንያቱ አይሁዳዊነት ከእግዚአብሔር ጋር ባለ ግንኙነት ውስጥ አንዳንድ የተለዩ ስፍራዎች ስላሉት ነው። እነሱን እንኳን ብንተዋቸው አውደገብ ለመሆን ወደ እኛ እንኳን ብንመጣ የቀረበን ስሜት ነው። ይሄ ትምክህት መስመሩ ይለያይ እንጂ የዘመናችን የብዙ ሰዎች የትምክህት መሰረት ነው። የእገሌ ዘር ነኝ፣ እኔ እኮ ብሔሬ እገሌ ነው የሚል ማለት ነው። በተለይ የኢትዮጵያም የተቀሩትም የአፍሪካ ፖለቲካዎች ከዚህ አንጻር ተጽዕኖ ስላለባቸው በየወቅቱ በየዘመናቱ አንድ መሪ ሲመጣ ቶሎ የሚጠናው ምኑ ነው? ብሔሩ ነው። ሰዎች በዚያ መሪ ዘመን ተጠቃሚ መሆንን ሲፈልጉ ከመሪው ብሔር ጋር በአባታቸው እንኳን ባይገናኙ በምንዥላታቸው እንደምንም ለመገናኘት ጥረት ያደርጋሉ። ኢኮኖሚያዊ ጥቅም ይኖረው ይሆናል፣ ፖለቲካዊ ጥቅም ይኖረው ይሆናል። ለአይሁዳዊ ግን አይሁዳዊ መባል ብዙ ጥቅም አለው። ጥቅሙ ብቻ አይደለም፣ በእነሱ ውስጥ የሚፈጥረው የሆነ ትምክህት አለ። እንደው እግዚአብሔር ለእነሱ በተጻፈው እኛን ያግኘን። አሜን፣ እኛን ያግኘን። ዘጸአት ምዕራፍ 19 ቁጥር 3 ላይ እንዲህ ይላል፣ ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁን ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከሕዝብ ሁሉ የተመረጠ ርስት ትሆኑኛላችሁ ይላል። ትሆኑልኛላችሁ። ከሕዝብ ሁሉ ምን የሆነ ርስት? የተመረጠ ርስት ትሆኑልኛላችሁ። በእርግጥ እግዚአብሔር ለእንደዚህ አይነቱ በረከት ያስቀመጠው precondition አለ። ኪዳኔንም ምን ብታደርጉ? ብትጠብቁ ይላቸዋል። አያችሁ፣ የአይሁዳዊ አይሁዳዊ መሆን በጥቅስ የተደራጀ ነው። ጥቅሶች ያሉት ነው። ማስረጃ ያሉት ነው። እንደዚህ አይነትን ጥቅሶች አይሁዳውያን ከሌሎቹ የመጽሐፍ ቅዱስ ክፍሎች በተለየ መልኩ ይወዷቸዋል። እኛ እኮ የተመረጥንን፣ እኛ እኮ የተለየንን፣ እኛ እኮ እግዚአብሔር ለራሱ ርስት ያደረገን ሰዎች ነን። በተለይ ደግሞ ይህንን የሮሜ መልእክት የሚጽፍላቸው ጳውሎስ ፈሪሳዊ ስለሆነ ሕጉንም በተመለከተ ሰውየው ፕሮፌሰር ነው። በጣም ታዋቂ ከሆኑ የሕግ ምሁራን እግር ስር ቁጭ ብሎ የተማረ ሰው ነው። ስለዚህ አይሁዳዊ መባል የሚፈጥረውን ስሜት ያውቀዋል። አንድ ሰው ደግሞ አይሁዳዊ ነህ ሲባል ምን አይነት የትምክህት መንፈስ እንደሚጠናወተው በተሞክሮ የሚያውቅ ሰው ነው የጻፈላቸው። So he knows ሲጠራቸው በዚህ አይሁዳዊ ብትባል ሲላቸው ምክንያት አለው። ምዕራፍ 9፣ ሮሜ ምዕራፍ 9 ወደፊት ሄዳችሁ ምዕራፍ 9 ቁጥር 3 ላይ ሄዳችሁ ስታዩ ምን ይላል ጳውሎስ? ስጋ ዘመዶቼ ስለሆኑ ይላል። በምን ስለሆኑ? በስጋ ነው አይደል የሚለው? በስጋ። ጳውሎስ በመንፈሴ አላለም። ጳውሎስ በነፍሴ አላለም። ጳውሎስ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። እነርሱ ማን ናቸውና ይላል? እስራኤላውያን ናቸውና ይላል። በስጋ ዘመዶቼ ብሎ ስለ እነሱ ያወራል። እስራኤላውያን ናቸው ይላል። Okay፣ አይሁዳውያን ናቸው እኮ፣ ግን በምንድን ነው ዘመዶቼ የሆኑት ይላል? በስጋ። እኛም ከብሔራችን ጋር፣ ከተወለድንበት ብሔር ጋር ያለንን የትኛውንም አይነት ቁርኝት ስናብራራ ለሰው እንደዚህ ያለውን የጳውሎስን ቋንቋ መጠቀም ጥሩ፣ በስጋ አይደለም እንጂ መንፈሳችንም ነፍሳችንም እዚያ ብሔር ውስጥ ከገባ ጎትቶ ማውጣት አስቸጋሪ ነው። ስለዚህ በስጋ ነው ኢትዮጵያዊ የሆንነው፣ በስጋ ነው የሆነ ብሔር ውስጥ የተመደብነው ማለት ነው። ይህንን ቋንቋ መጠቀም ጥሩ ነው። So ጳውሎስ እንዲህ የሚለው ከአይሁዳውያን ማንነት ተነስቶ አይደለም። ከነሱ ግርማ፣ ከነሱ እሴት፣ ከነሱ ባህል፣ ወግና ስርዓት ተነስቶ ሳይሆን ከመረጣቸው ከእግዚአብሔር ተነስቶ ነው። እስራኤላውያን ናቸው እኮ የሚለው እንጂ የተለየ ስለሆኑ፣ ክንፋቸውን የተላጩ መላእክት ስለሆኑ አይደለም። በሕዝብ መካከል የመረጣቸው ግን ማን ነው? እግዚአብሔር ነው። ምን ብሎ ያስቀምጣል? ልጅነትና ክብር ይላል። ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። እነዚህ identity markers አሏቸው። አይሁዳውያን፣ እስራኤላውያን ከተቀሩት የምድር ሕዝቦች የሚለዩአቸው አንዳንድ ነገሮች አሉ። ይሄንን ጳውሎስ አልካደም። ተስፋ አደርጋለሁ ጳውሎስ በስጋ ዘመዶቹ ስለሆኑ ለነሱ የተለየ favor እያደረገ አይደለም። ከጠራቸው ከመረጣቸው ከእግዚአብሔር የተነሳ በእነሱ አማካኝነት እግዚአብሔር እነዚህን ነገሮችን አድርጓል። ኪዳን፣ የተስፋው ቃላት፣ ልጅነት፣ አባቶች፣ መቅደሱ፣ ነቢያቶች፣ ሌሎች ሌሎች ነገሮችም። ስለዚህ በአንድ አያችሁ ለይተን ነው ማወቅ ያለብን። አይሁዳዊ ብትባል ሲባል እንደው ሙሉ ነገሩን ጠቅልሎ የማይሆን አድርጎ መፈረጅ አይደለም። አንዳንድ ልዩ የሚያደርጋቸውን ነገር መካድ የለብንም። እግዚአብሔር እንደመረጣቸው አንክድም። እኛ በትውልዳችን አሕዛብ የሆንን እግዚአብሔር አይሁዳውያንን በዘላለማዊ እቅዱ ለፈለገው አንዳንድ ዓላማ እንደለያቸው እንደመረጣቸው መካድ የለብንም። የሚያስቀና ብዙ ነገር አላቸው እነሱና እግዚአብሔር። ስለዚህ ምንድን ነው ችግሩ ነው? አይሁዳዊ በመባል ላይ ግን አሁን እንዳነበብነው በዘጸአት በሙሴ አልፎ እግዚአብሔር የተናገረው፣ ጳውሎስም ምዕራፍ 9 ላይ የሚናገረው፣ in fact ሌሎችም ስለ አይሁዳውያን የሚያወሩትን ትክክለኛ የሆነውን ጤናማ የሆነውን አረዳድ አይደለም። እዚህ የሮም ተደራሲ የሆኑት በሮም አብያተ ክርስቲያን ውስጥ ያሉት አይሁዳውያን ያላቸው ቅኝት የተጣመመ ነው። አይሁዳዊ መባልን በመጽሐፍ ቅዱሳዊው ትንታኔ አይደለም የሚረዱት፣ hijack አድርገው ለራሳቸው ግላዊ ፍላጎት አውለውታል። እኛም ከእኔነት እንድንወጣ እግዚአብሔር ይርዳን። መዳንን ስናስብ፣ በወንጌል የተገለጠውን የእግዚአብሔርን ጽድቅ ስናስብ አንዳች ከኛ ብሔር ማንነት ጋር፣ ከኛ ጉልበት ጋር፣ ከኛ እውቀት ጋር፣ ከኛ ጎሳ ጋር፣ ከኛ like minded ከሆነ ስብስብ ጋር በምንም አይነት ቁርኝት የለውም። አስቸጋሪው ነገር የእኛም ዘመን የዚህ ተጽዕኖ አለበት። እነሱ በአይሁዳዊነት እንደሚመኩ ሁሉ እኛም በክርስትናችን የምንመካ ይመስለኛል።
ስብከቶች ሁሉ፣ ትምህርቶቻችን ሁሉ ዘመናችን ውስጥ አንተ ብለው ይጀምራሉ፣ አንተ ብለው ይጨርሳሉ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል አንተን ማዳኑ አንተን ከምድር ሕዝቦች በዚህ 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 የተለየ አድርገውካል እያሉ ያነቃቁናል። E.W. Kenyon የሚባል ሰው ብዙ መጽሐፎቹ ላይ ከሱም በኋላ የተነሱት እነ ኬነት ኢ ሄገን የተናገሩት ላይ ማግኘት ትችላላችሁ። ዓላማውን በግልጽ ያስቀምጣል። እኛ ክርስቲያኖችን super power ማድረግ ነው፣ ልዕለ ኃያል ማድረግ ነው፣ የተለዩ ማድረግ። ይሄ super power የሚለው ቃል ለመረዳት የሚያስቸግር ዘመን አይደለም። ብዙ ፊልሞች ላይ ስላሉ ብዙ super power ኦች፣ ከሰው ልጆች የተለዩ ክንፍ ያላቸው፣ በእርግጥ በዛ literal ትርጉሙ ባይሆን በሁሉም ነገር በላጭ ሆኑ፣ በሁሉም ነገር የተለዩ፣ ለምን? ክርስቲያኖች ናቸዋ እንዲመኩ። እኔና እናንተ የወንጌል መጨረሻ አይደለንም። አይሁዶች መመረጣቸው፣ የኪዳን ሕዝብ መሆናቸው፣ በእግዚአብሔር መወደዳቸው ስለ ራሳቸው የተሳሳተ ግምት እንዲኖራቸው አድርጓቸዋል። እኛን እግዚአብሔር በልጁ በክርስቶስ ኢየሱስ ማጽደቁ ስለ ራሳችን የተሳሳተ መረዳት ሊሰጠን እዛ ድረስ መለጠጥ የለበትም። እግዚአብሔር ይርዳን፣ ትህትናን ይፍጠርልን። ሮሜ ምዕራፍ 2 ቁጥር 11 ላይ በግልጽ አስቀምጧል። እግዚአብሔር ለሰው ፊት ምን አያደርግም? አያዳላምና ብሎ ነግሮናል። አያዳላም። እግዚአብሔር ፊት የተለየ favor፣ የተለየ እርዳታ እንደምታገኙ አታስቡ በአንዳንድ ሁኔታዎቻችሁ። እሱን አስጠንቅቆናል። ይሄንን ነው አይሁዳዊ ብትባል፣ አይሁዳዊ ብትባል። ስለዚህ እኛም ክርስቲያኖች ስለተባልን በዚህ ስም እንደ አይሁዳውያን እንዳንደገፍ ጌታ ይርዳን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7 ላይ ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ምንድን ነው ለቆሮንቶስ ሰዎች ጳውሎስ እያለ ያለው? ከእነርሱ ስህተት እንማር። እነሱ እንደ ቆሙ ነበር የሚያስቡት በዚህ አይሁዳዊ በሚል ትምክህት። እኛም ተመሳሳይ ስህተት እንዳይደርስብን ማናችንም አሁን የእግዚአብሔር ወንጌል የገባን ሰዎች፣ በየትኛውም መንፈሳዊ መረዳት ላይ የቆምን ሰዎች የማንወድቅ መስሎን፣ የቆምን መስሎን እንዳንወድቅ እግዚአብሔር መጠንቀቅ እንድንችል ማስተዋል ያብዛልን። እሱን ነው መውሰድ ያለብን። የመጀመሪያው ይሄ ነው። ትልቁን ትምክህታቸውን ነው ስቦ ጠረጴዛ ላይ የሚያወጣው። I know በአይሁዳዊነታችሁ ትመካላችሁ። ሁለተኛው እዚሁ ቁጥር 17 ላይ ሕግም ብትደገፍ ይላል። በዚህ ምዕራፍ ውስጥ በጣም በተደጋጋሚ ጳውሎስ የሚያነሳው ቃል ሕግ የሚለው ቃል ቅደም ተከተሉ ራሱ ይገርማል። የሚጀምረው ከአይሁዳዊ ማንነት ነው፣ እንደ ሕዝብ ከመጠራታቸው፣ ትምክህታቸውም የሚሳበው መጀመሪያ ከዚያ ስለሆነ፣ ሁለተኛ ደግሞ ሕግ ተሰጥቶናል ይላሉ፣ ከሱ ይጀምርላቸዋል። ይህ አይሁዶች የሚመኩበት፣ ከተቀረው የምድር ሕዝብ እኛ የተለየነን ብለው እንዲያስቡ የሚያደርጋቸው ይሄ ሕግ ቢያንስ ሶስት ሕጎችን በውስጡ ይይዛል። አንዱ ግብረ ገባዊ ሕግ ነው። ይሄ ሊኖሩት የሚገባቸውን ምግባር የሚያሳያቸው moral law የሚባለው ነው። ሁለተኛው የፍትሐ ብሔር ሕግ የምንለው እኛ ወይም civil law ነው። ይሄ እርስ በርስ ያላቸውን ግንኙነት የሚመሩበት ሕግ ማለት ነው። ሁለተኛው እሱ ነው። ሶስተኛው ክብረ በዓላት ናቸው። ሶስት ሕጎች በሕግ መነጽር እንኳን ካየናቸው በጣም የተጠኑና አንድን ሕዝብ ካለበት ቦታ መድረስ ወዳለበት ስፍራ ሊመሩ የሚችሉ ናቸው። ስለዚህ በዚህ ይመካሉ። እኛ እኮ እንደዚህ ያሉ ሕጎች እግዚአብሔር በሙሴ በኩል የሰጠን ሕዝቦች ነን። ዝም ብሎ ሕግ የሌለው እንዲሁ የሚጓዝ ሕዝብ አይደለንም ብለው በሕጉ ይመካሉ። ምዕራፍ 8 ቁጥር 8 እናንተስ ይላል ጥበበኞች ነን፣ የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? እንዴት ትላላችሁ ይላል። እኛ ምኖች ነን ይላሉ፣ ጥበበኞች ነን። የማ ሕግ ከእኛ ጋር ነው? የእግዚአብሔር ሕግ ከእኛ ጋር ነው። አያችሁ፣ boast ያደርጋሉ፣ በሕጉ boast ያደርጋሉ። የተጠቀመውም ቃል በሕጉም ብትመሩ አይደለም፣ በሕጉም ምን ብትሆኑ ብትደገፉ። ምንድን ነው ይሄ መደገፍ ማለት? ሕጉ ተሰጥቶኛል፣ ሕጉ ለእኔ ነው የተሰጠው። እግዚአብሔር ሕጉን ለእስራኤል ብቻ ነው የሰጠው፣ ለሌሎች ሕዝቦች ሕግን አልጻፈም። ሌላ ሙሴ የለም፣ የኛ ሙሴ ነው ያለው። ሌላ ሕግ የለም፣ በሙሴ ለእኛ የተሰጠው ሕግ ነው ያለው። ስለዚህ ሕግን በሰጠን በእኛ ላይ እግዚአብሔር አይፈርድም። ሕጉን ስለሰጠን ከእግዚአብሔር ጋር ሰላም አለን ብለው ያስባሉ። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ መድኃኒታችን ይህን ሐሳብ እያነሳ ይሞግታቸዋል። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ይላል። በዚህ extent ነው ከሙሴና ከሕጉ ጋር ያላቸው ቁርኝት። ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጻሕፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? እግዚአብሔር በጌታ በኢየሱስ ክርስቶስ ለእነሱም በልጁም ለሚያምኑት ያዘጋጀውን ማዳን ማየት እስካይችሉ ድረስ በሕጉ ላይ ያላቸው ትምክህት ዓይናቸውን ጋርዶት ነው የምታዩት። እሱ ነው ግን የሚከሳችሁ እየተላለፋችሁት ስለሆነ ሕጉን በእግዚአብሔር ፊት ቆሞ ስለ በደላችሁ የሚወቅሳችሁ የሚከሳችሁ ሕጉ ነው። እሱ ግን ሙሴ ይህንን ሕግ ሲጽፍ ስለ እኔ ነው የጻፈው፣ እሱንም አትቀበሉ፣ እሱንም አታምኑ፣ እኔንም ማመን አትችሉም። ችግሩ የሕጉ ለእነርሱ መሰጠት አይደለም፣ ወይም ራሱ ሕጉም አይደለም ችግሩ። ችግሩ እነሱ በሕጉ ላይ construct ያደረጉት አንድ ተውሳክ የሆነ parasite የሆነ አስተሳሰብ አለ። እኔ ሕጉ ስላለኝ እግዚአብሔር አይፈርድብኝም የሚል፣ ሕጉን ልክ ባንክ እንደተቀመጠ ገንዘብ እያሰቡ ነው የሚኩራሩት። በቃ እኛ ከእግዚአብሔር ጋር ባለ ግንኙነት ቁጣ፣ ፍርድ፣ እንደዚህ ያሉ ነገሮች በውስጣችን ፍርሃት አይጭሩም። Already ምኑ ስላለን ሕጉ ስላለን ይላሉ። ይሄ የእኛም ዘመን ችግር ነው። ምናልባት እንደነሱ በሕጉ ላንመካ እንችላለን። በትውልዳችንም ሕዝቦች ሆነን ሳለ ግን ልንኩራራባቸው የምንችላቸው ብዙ ነገሮች አሉ፣ ሕጉን የሚተኩ። አንዳንድ ሰው ስነ መለኮትን በጥልቀት ሲያውቅ አይደለም አስተምህሯዊ መረዳቱ ሲጨምር እዛ ላይ መደገፍ ሊጀምር ይችላል። አንዳንድ ምልክቶች ስላሉ በእኛ ዘመን በተለይ ጀማሪ የስነ መለኮት አንባቢያን ከነሱ ውጭ ያለው ሰው ሁሉ በጌታ አይመስላቸው። እግዚአብሔር ከዚህ ውድቀት ይጠብቃል። አያችሁ፣ ትምክህት በየትኛው በአንድ አካል እንመካለን፣ በልጁ በኢየሱስ ክርስቶስ አሜን። ከዛ ውጭ በሆነ መንፈሳዊ በሚመስል ጥሩ በሚመስል ነገር ላይ እንዳንመካ ከአይሁዳውያን ስህተት መማር አለብን። ምንድን ነው የ confidence ኣችሁ ምንጭ? ምንድን ነው? በጣም ተማምናችሁ ደስ እያላችሁ በምድር ላይ እንድትመላለሱ የሚያደርጋችሁ ነገር? በራስ መተማመናችሁ ሀረጉ ሲሳብ ወዴት ነው የሚሄደው ነው። ምናልባት እንደ አይሁዳውያን አይሁዳዊ መባሉ ጋር ይሁን፣ የሆነ የብሔር ምድብ ጋር ይሁን፣ ወይም የሆነ ቤተ እምነት ጋር ወይም የሆነ church ጋር ወይም የሆነ አገልግሎት ጋር ነው የሚሄደው፣ ወይም የአይሁዳዊ ሲሳብ ሕጉ ጋር እንደሚሄድ የሆነ መረዳታችሁ ጋር የሆነ እውቀታችሁ ጋር ነው የሚሄደው። ምንድን ነው? እኛንም ነው address ማድረግ ያለበት። አያችሁ፣ አይሁዳውያንን ጳውሎስ በሞገተበት Tone እኛም አይሁዳውያንን መሞገት የሚያስችል የህይወት ሙላት ያስፈልገናል። አይደለም እንዴ? በእነሱ ውድቀት እኛ አንሳለቅም። የሚገርሙ እኮ ናቸው፣ በአይሁዳዊነታቸው ይኮራሉ፣ ሕጉ ስለተሰጣቸው ይመካሉ ብለን እግዚአብሔር በዚህ ውስጥ አልፎ ለእኛ ሊናገር ካለው መልእክት እንዳንሸዋወድ እግዚአብሔር ጸጋውን ያብዛልን። ምንድን ነው የ confidence ኣችን ምንጭ? ምንድን ነው የትምክታችን ምንጭ? አያችሁ፣ በእግዚአብሔር ፊት ባዶ እንድንሆን እግዚአብሔር ይርዳን። በቃ ባዶ፣ ኢየሱስ ብቻ። እነዚህን ሁለት ነገር ያነሳባቸዋል። በአይሁዳዊነታችሁ ትመካላችሁ፣ ሕጉ ተሰጥቶናል ብላችሁ በሕጉ ትመካላችሁ። ሶስተኛው በእግዚአብሔርም ብትመካ ይላል። በእግዚአብሔር ብትመካ፣ እግዚአብሔር የሚገርም አምላክ ነው። ልጅ ከፈጠረ በኋላ በተለይ የውድቀት ጥጉ ዘፍጥረት ምዕራፍ 11 ባቤል ከሆነ በኋላ ዘፍጥረት ምዕራፍ 12 ላይ አብርሃምን ይጠራዋል። ከአብርሃም ወገብ እስራኤልን ያወጣል። እግዚአብሔር እንደ እግዚአብሔርነቱ ለተቀሩት የምድር ሕዝቦች ራሱን ሲያስተዋውቅ ራሱን identify ያደረገው ከማን ጋር ነው? ከዕብራውያን ጋር ነው። ከእስራኤላውያን ጋር ነው እግዚአብሔር ራሱን identify ያደረገው። ስለዚህ ብዙ አማልክቶች ባሏቸው አሕዛብ ዘንድ እግዚአብሔር እንዴት ተብሎ ይጠራል? የእስራኤል አምላክ እየተባለ፣ የአብርሃም አምላክ እየተባለ፣ የያዕቆብ አምላክ እየተባለ ይሄንን privilege ሰጥቷቸዋል። ሰዎች ሆይ፣ እኔ የአብርሃም አምላክ ነኝ፣ እኔ የእስራኤላውያን አምላክ የሆንኩ እግዚአብሔር ነኝ ብሎ ነው እሱም introduce ያደረገው። ይሄንንም ጠምዝዘውታል እነዚህ አይሁዳውያን። እግዚአብሔር እኮ የእኛ ነው። እግዚአብሔር ራሱን የኢትዮጵያ አምላክ አላለም። እግዚአብሔር ራሱን የሶሪያ አምላክ አላለም። የአሜሪካ አምላክ ብሎ ራሱን እንደዚህ ባሉ ህዝቦች identify አላደረገም። ያደረገው በእኛ ነው። So what፣ እንመካለን፣ በዚህ boast እናደርጋለን ይላሉ። ኤርሚያስ ምዕራፍ 9 ቁጥር 23 እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ ብለን እንደው ባናቋርጥ ብንዘረዝር ብዙ ነገር ጥሩ ነው። የእኛንም ዘመን የትምክህት ፈተና የሚፈጥሩብንን ነገሮች እዚህ ውስጥ ብንከታቸው በሀሳብ ጥሩ ይመስለኛል። በእነዚህ ነገሮች አትመኩ። እግዚአብሔር በእርሱ ብቻ ነው እንድንመካ የሚፈልገው። ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ይላል። በእግዚአብሔር እንድንመካ የእግዚአብሔርን ቦታ የያዙብን የትኞቹም የትምክህት መሰረቶች እግዚአብሔር ከኛ ጓዳ ያስወጣቸው አይመስላችሁም? እግዚአብሔር ላይ ብቻ ያረፈ ልብ እንዲኖረን ነው። ኃይል ያለው በኃይሉ ይመካል። አውደ ገብ አድርገው ካላችሁኝ በቃ የ30 ሺህ ብር ሽጉጥ ያለው ሰው እንደኔ በፍርሃት አይሄድም አይደል? በቃ እቤት እኮ የኛ ሀገር እኮ ሰው ሽጉጥ ገዝቶ ቤቱ ሳጥን ውስጥ ቆልፎ ግን በ confidence ነው የሚሄደው። በቃ የሆነ false የሆነ confidence ማለት ነው። አንዳንዱ በስልጣኑ ይመካል። በቃ እኛ ሀገር ባለስልጣን በብዙ bodyguard ነው አይደል የሚሄደው? እችም ሀገር ሆና እኮ በብዙ ድህነት ውስጥ ያለች ሀገር ላይ ሌላ አበሳ ያሳዩናል። ሌላ አበሳ። ብቻቸውን መሄድ አይችሉም። Bodyguard ትምክህት መሰረት ነዋ። ስልጣን፣ ኃይል፣ ገንዘብ፣ ዝና፣ ታዋቂነት፣ የሆነ ቦታ መቆም፣ በእነዚህም በመሳሰሉት ማንም ሰው ምን እንዳይሆን እንዳይመካ። በማን ይመካ? በእኔ ይመካ። ስለዚህ በመሰረቱ በእግዚአብሔር መመካት ችግር የለውም። አይሁዳውያንን ጳውሎስ እዚህ ቁጥር 17 ላይ እየሞገተ ያለው በማ ትመካላችሁ ብሎ ነው። በእግዚአብሔር። በእግዚአብሔር መመካት ምንም ችግር የለውም፣ ችግር የለውም። የአይሁዳውያን በእግዚአብሔር ላይ መመካት ግን ውስጡ ጥመት አለ፣ ውስጡ ጤናማ ያልሆነ አረዳድ አለ። እግዚአብሔር አባቴ ስለሆነ፣ እግዚአብሔር እኔን ስለመረጠኝ፣ እግዚአብሔር ያንተ እግዚአብሔር ነኝ ብሎ ለሕዝብ ሁሉ ራሱን ስላስተዋወቀ እንደፈለግኩኝ ተጨማልቄ እኖራለሁ የሚል ጤናማ ያልሆነ አመለካከት አላቸው። በእግዚአብሔር መመካትማ ጥሩ ነው። ስህተት ግን የሚሆነው መቼ ነው? አንዱ እግዚአብሔርን የኛ ብቻ ስናደርገው፣ እግዚአብሔር የማን አምላክ ነው? የኔ ብቻ፣ የሌሎቹስ አይደለም። ለምን? እኔን ነው የመረጠኝ። እግዚአብሔር ብቸኛ ልጆቹ እንደሆንን ስናስብ ማለት ነው ስህተት የሚሆነው።
እግዚአብሔር ከኛ ውጪ ለሌሎች ከኛ ጋራ በብዙ ነገር ለማይመሳሰሉ ህዝቦች አምላክ መሆን እንደማይችል ስንደመድም ማለት ነው። በየትኛውም ትንታኔ ይሄ የእኛም ዘመን ችግር ነው። እግዚአብሔር ኦርቶዶክስ ቤተክርስቲያን ውስጥ ያለ አይመስለንም። እግዚአብሔር መስጊድ ውስጥ ያለ አይመስለንም። እግዚአብሔር ከኛ ተቃራኒ በሆኑ ሰዎችም ልብ ውስጥ እንደሚያድር አናስብ። የእነሱም አምላክ እንደሆነ አናስብ። እነሱንም በድንቅ አጠራሩ እንደሚጠራቸው ለእኛ እንደተገለጠ ለእነሱ ይበልጥ ሊገለጥ እንደሚችል ስለማናስብ እነሱን marginalize እናደርጋለን። ከእግዚአብሔር ጋር ባለ ግንኙነት ውስጥ እግዚአብሔር የማን ነው? የእኛ ብቻ፣ በ monopoly እግዚአብሔርነቱን የእኛ ብቻ እናደርገዋለን። ሉዓላዊነቱን፣ ገዥነቱን፣ አምላክነቱን ሁሉ ነገሩ የሚሰራው በእኛ ካስማ ውስጥ ብቻ ነው፣ በሌሎቹማ የለም ብሎ እንደዚህ አይነት አደገኛ ድምዳሜ ላይ መድረስ ማለት ነው። ሉቃስ 18 ቁጥር 9 ጻድቃን እንደሆኑ ይላል። ጻድቃን እንደሆኑ ቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ ነው የሚለው፣ ከነሱ ውጭ ያሉትን ተመልከቱ። ቃሉ በጣም ምን ለሚያደርጉ? ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል ነገራቸው። ይህን ምሳሌ እንዲህ ሲል ሁለት ሰዎች ይላል ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ደግሞ ምንድን ነው? ቀራጭ። ፈጽሞ በሕይወት ጥራት የማይገናኙ። ፈሪሳዊው ምን ተብሎ ይታማል በሰዎች ዘንድ? የሕጉ ምሁር፣ ለእግዚአብሔር የቀረበ፣ ለእምነት የቀረበ፣ ለአብርሃም አምላክ ለእግዚአብሔር የቀረበ፣ ለቤተ መቅደሱ የቀረበ፣ ለሃይማኖታዊ ስርዓት የቀረበ። ቀራጩሳ የኃጢአተኛ ምሳሌ፣ ሕዝብን የሚመነዝር፣ የሚማስን፣ በሕዝቡ ላይ ቀንበር የሚጭን፣ ጌታችንን ሲከሱት የኃጢአተኞችና የማወዳጅ የቀራጮች ወዳጅ ብለውታል። ምሳሌው በጣም ቆንጣጭ ነው። ሁለት ናቸው ሊጸልዩ ወደ መቅደስ ሄዱት። ሁለቱ ፈጽሞ በሕይወት አይገናኙም። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊም ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ይላል። ይኸው ጸሎቱ ራሱ ቀማኞችና አመፀኞች፣ ቀማኛ ሁላ እያለ የሚጸልይ ነው የሚመስለው ሰውየው። እኔ እንደ ቀማኛ፣ እንደ አመፀኞች፣ እንደ አመንዝሮችም ወይም ብሎ የድፍረቱ ድፍረት ወይም እንደዚህ ቀራጭ ስላልሆንኩ ምን አደርግሃለሁ? አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ገኘውም ሁሉ አስራት አወጣለሁ። ከእንደዚህ አይነት ጸሎት ጌታ ያውጣን። አው ባንጸልየውም እኛ እኮ ከመጸለይ አልፈን እንዘምረዋለን። እኛ ቤት ሰላም ነው፣ ጎረቤት ምን እየሆነ ነው? ቀውጢ ነው አይደል እንዴ? እግዚአብሔር እኛ ቤት ነው ያለው፣ ጎረቤት ሰፈሩ እየተተረማመሰ ነው ብለህ የምትዘምርበት እኮ ሀገር ነው። ሩቅ አታርጉት፣ አምጡት፣ እዚህ ቅርብ ነው። አሁን ምንድን ነው የሞላው ጸሎት? ድግምት አይደለም? ደገሙብሽ አይደል? አሟረቱ፣ ጎረቤት ነው ያሉት። በሰላም እንዳንኖር እኮ ነው ያደረጉ። ቢደግ እንደ ጎረቤት ራሱ ቢደግምባችሁ ማለት ነው። እውነተኛ እኮ መንፈሳዊ ከሆናችሁ ከጎረቤት ጋር ጸብ ውስጥ አትገቡ አይደለም? ከአጋንንት አሰራር ጋር ነው ጸብ የሚገባው። እንደዚህ ስህተት ይጠብቀን። እንደዚህ ቀራጭ ማለት ነው። እንደነሱ ስላላረከኝ፣ እነሱ እንደሆኑት ስላልሆንኩ እግዚአብሔርን አመሰግን፣ ጠላቶቼ እያዩ ምንለው እኮ ሰዎችን ነው፣ እያዩ ከፍ ከፍ ያደረገኛል። የሚገርመው እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ። የቀራጩን ጸሎት ቀራጩ ግን ይላል፣ ቀራጩ ግን በሩቅ ቆሞ አይ ጌታ ዓይኖቹንም ወደ ሰማይ ሊያነሳ እንኳ አልወደደም። እኔ ይሄ ቀራጭ ይህ ጋሽ ተስፋዬ የዘመሩት አንድ መዝሙር አለ። እግሮችም የሉኝም ፊትህ ምቆምበት፣ ዓይኖችም የሉኝም አንተን የማይበት የሰራኸኝ አምላክ እያሉ ይዘምራል። እንደዛ የሚዘምር ሰው ይመስላል ሰውየው። ዓይኖቹን እንኳን ወደ ላይ ሊያነሳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር ይላል። ማረኝ። ከቀራጩና ከፈሪሳዊው ስለ ራሱ ትክክለኛ መረዳት ያለው ማን ነው? ቀራጩ ነው።
በእግዚአብሔር ፊት እንዴት መቅረብ እንዳለበት ሕግ የማያውቅ ሰውዬ ሕግ ከሚያውቀው በላይ ሲያስተምር ታያላችሁ። ጌታ በዚህ ምሳሌ ውስጥ እላችኋለሁ አለ፣ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። ራሱን ከፍ ከፍ የሚያደርግ ሁሉ ምን ይሆናል? ይዋረዳልና፣ ራሱን ግን የሚያዋርድ ከፍ ከፍ ይላል። አይሁዳዊ በጣም ነው boast የሚያደርገው። እግዚአብሔር እኮ የኔ ነው ይላል። በአሕዛብ ጸሎት mock ያደርጋል፣ ይሳለቅባቸዋል። የት ያውቁና እኔን ነው እኮ የመረጠኝ ብሎ በተጣመመ አረዳድ በልጅነቱ ላይ ብዙ foul የሚሰራ ነው አይሁዳዊ። እግዚአብሔር የኛ ስለሆነ፣ እግዚአብሔር ስሙ በእኛ ስለተጠራ አይፈርድብንም ማለት አይደለም። አይቆጣንም፣ አይገስጸንም ማለት አይደለም። ሚክያስ ምዕራፍ 3 ቁጥር 11 ላይ፣ ምዕራፍ 3 ሙሉውን አንብቡት። በጣም famous ያልሆኑ ጥቅሶች ያሉበት ምዕራፍ ነው እና ለምሳሌ ነቢያት ላይ ፀሐይ ትጨልማለች ይላል እና ለዚህ ዘመን የማይሆኑ የማይሰበኩ ጥቅሶች አሉበት። በጣም ሲገልጻቸው ህዝቡን ቀቅላችሁ ይላል፣ በድስት ውስጥ ከታችሁ ቀቅላችሁ በላችኋቸው የሚል ቃል አለ። Literally ቀቅላችሁ በላችኋቸው። አለቆቿ ይላል ቁጥር 11 ምዕራፍ 3 ሚኪያስ በጉቦ ይፈርዳሉ፣ ካህናቶቿም በዋጋ አስከፍለው ማለት ነው። እንዲሁም ጫና ህዝቡ ላይ እየፈጠሩ እንደማለት ያስተምራሉ። ነቢያቶቿም በገንዘብ ያሟርታሉ። በቃ እኮ so simple። ገንዘብ እየተቀበሉ የሚያሟርቱ ናቸው ነቢያቶቿ። ከዚህም ጋር ይላል፣ ይኸው ከዚህ ሁሉ ጉድ ጋራ፣ ከእንደዚህ ሁሉ ቀበግራቸው ጋራ ምን ይላሉ? እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ይታመናሉ። በጣም confidence አላቸው። እግዚአብሔር እኮ ከኛ ጋር ነው፣ በመካከላችን እኮ ነው ያለው። So what? So ክፉ እኛን አያገኘንም። እግዚአብሔር አምላካችሁ ነኝ ብሎ ራሱን ለተቀሩ ህዝቦች አስተዋውቋል። ግን ምን ያደርጋሉ? በጉቦ እያሟረቱ፣ ህዝቡ ላይ ጫና እየፈጠሩ፣ ነቢያቶች እያሟረቱ፣ ክፋትን እያደረጉ ይሄዱና እግዚአብሔር ግን ከኛ ጋር ነው ይላሉ። እግዚአብሔር አይታለልም። አሜን። አይታለልም። አይኖቹ የሚያይ አምላክ ነው። ስለ አምላካችን እኮ ነህ፣ አባታችን እኮ ነህ ብለን ለህዝቡ ሁሉ ስላወራን በዚያ አይደለም። ከእርሱ ጋር ያለንን ግንኙነት የሚያወራርደው በዛ አይደለም። ለዚህ ነው አዲሱ መደበኛ ትርጉም ይሄ ቁጥር 17 ምን ይለዋል? ከእግዚአብሔር ጋር ባለህ ግንኙነት የምትኩራራ ይላል። ከእግዚአብሔር ጋር ባለህ ግንኙነት ምን የምትሆን? የምትኩራራ። ስለዚህ መንፈሳዊነት አያኩራራም። አሜን። በመንፈሳዊነት እንዳንኩራራ፣ በ Bible study ያችን እንዳንኩራራ፣ ባካበትነው የእግዚአብሔር ቃል እውቀት እንዳንኩራራ፣ እግዚአብሔር በእኛ አልፎ በሚሰራው ስራ እንዳንኩራራ፣ በግልም በቡድንም በማህበርም በሚሆኑ ከእግዚአብሔር ጋር ባለን በየትኛውም አይነት ግንኙነት አንኩራራም። የሚመካ በማይመካ ስለተባለ በእግዚአብሔር። እሱን ነው የሚሞግትባቸው ጳውሎስ። ብትባል፣ በሕጉም ብትደገፍ፣ በእግዚአብሔርም ብትመካ። እኛም እግዚአብሔርን በእኛ ምድር በእኛ ዘመን ጌታ ኢየሱስን እንደ ግል አዳኛቸው አድርገው ላልተቀበሉ ሰዎች ከእግዚአብሔር ጋር ያለንን ግንኙነት ያስተዋወቅንበት መንገድ ከዚያ አይለይም። የእኔ ነገር እኮ አይሆንልህም እያልን ነው የምንዘምረው። አይሆንልህም፣ አይሆንልህም፣ ያሳስብሃል፣ ያለ እኔ አይሆንለትም እግዚአብሔር ብለን ነው የምንዘምርላቸው። ስናጠፋ የማይቀጣ፣ የማይበሳጭ፣ የማይገስጽ፣ ሁል ጊዜ ሁል ጊዜ እኛ እንደወደድን የሚሄድ አድርገን ነው የሳልነው። የማይገስጽ እግዚአብሔር ነው የዘንድሮ እግዚአብሔር። ሰዎችን ፈጽሞ ማስከፋት የማይፈልግ፣ አቋም የሌለው፣ ከሁሉ ጋራ እንደየሰው መንገድ የሚሄድ፣ say የሌለው፣ ግልጽ የሆኑ boundary ዎች የሌሉት፣ ምርጫውን የማያስከብር፣ በእኛ condition የሚሄድ፣ እኛ ስንፈልገው እኛ ስናዘው የሚታዘዝ፣ በእኛ dominion ውስጥ ያለ እግዚአብሔር እሱ እግዚአብሔር አይደለም። እሱ የመጽሐፍ ቅዱስ እግዚአብሔር አይደለም። እርሱ እኛ ለግል ጥቅማችን አስበን construct ያደረግነው፣ በስብከት፣ በዝማሬ፣ በተለያዩ ነገሮች የገነባነው false የሆነ God ነው። የመጽሐፉ እግዚአብሔር ግን የሚወደውን ይቀጣል፣ ይገስጻል።
ሂድ ይላል። አንዳንዴ አንዳንዴ አልቀበልም ይላል። የመጽሐፉ እግዚአብሔር ማዳን ብቻ ላይ አይደለም busy የሆነው፣ መግደልም ላይ busy ነው። ይገድላል። እንደዛን የዘመረችው የጸለየችው ሐና መትከል ብቻ አይደለም መንቀልም ያደርጋል። ማቆም ብቻ አይደለም ማፍረስም ያደርጋል። ተመስክሯል እንዲህም እንደሰራ። ለምን? እሱ ብቻ ሉዓላዊ ነው። እሱ ብቻ አምላክ ነው። እሱ ብቻ ትክክል፣ እግዚአብሔር ብቻ እውነተኛ፣ ሰዎች ሁሉ ምኖች የሆኑ ይላል ጳውሎስ፣ ውሸተኞች የሆኑ። ስለዚህ እግዚአብሔር ምንድነው ከዚህ ሊያስተምረን የፈለገው? ብሔር የለውም እግዚአብሔር። Okay፣ የለውም። እግዚአብሔር ብሔር የለውም። አንዳንዶች በድፍረት ዛሬ ዛሬ በድፍረት ለኢየሱስ ብሔር ይሰሩለታል። ኢየሱስ እኮ የኛ ብሔር ነው ይላሉ። ፍጥጥ ብለው ፍጥጥ ብለው። ብሔር የለውም። አይሁዳዊ እንኳን claim ማድረግ አይችልም። በእግዚአብሔር ተነሳሽነት በራሱ በእግዚአብሔር በጎ ፍቃድና በጎ ምክር የተመረጠው አይሁዳዊ ራሱ እኔ አይሁዳዊ ስለሆንኩ በእግዚአብሔር ፊት የተለየ favor አለኝ ብሎ መናገር አይችልም፣ እንኳን እግዚአብሔር ብሔር ሊኖረው። ስለዚህ በብሔራችን እንዳንመካ፣ እግዚአብሔርንም የእኛ ብሔር እንዳናረገው ይሄ ቃል አይናችንን ይክፈተው። እግዚአብሔር church የለውም። እግዚአብሔር የሁሉም church member አይደለም። በነገራችን ላይ ኢየሱስ ክርስቶስ ራስ የሆነበት ህብረት ላይ ነው እግዚአብሔር ያንን church የኔ የሚለው ማለት። እግዚአብሔር ቤተ እምነት የለውም። እንደዛም መጓተቶች ስላሉ እግዚአብሔር የኛ ነው፣ አይ እግዚአብሔር የኛ ነው፣ እግዚአብሔር በእኛ ነው የሚሰራው፣ እግዚአብሔር በእናንተ አይሰራም። የአይሁዳውያን ትምክህት መልኩን፣ አውዱን፣ መስመሩን ቀይሮ በእኛም ዘመን ውስጥ አለ። ከነዚህ በአንዱም አማካኝነት ለእግዚአብሔር የተለየን ምርጦች መሆን አንችልም። በእነዚህ እና በመሳሰሉት ማለት ነው። እግዚአብሔር የሚያውቀን እኛም እንድናውቀው የሚፈልገው፣ እግዚአብሔር የሚቀርበን እኛም እንድንቀርበው የሚፈልገው በልጁ በኢየሱስ ክርስቶስ በኩል ብቻ ነው። በኩል ብቻ ነው። በእኛና በእግዚአብሔር መካከል አንድ ነገር ነው ያለው፣ ኢየሱስ ክርስቶስ ነው ያለው። ሌላ ነገር የለም። ሌላ የተለየ የሚያደርገን ነገር የለም በእግዚአብሔር ዘንድ። በእግዚአብሔር እና በእኛ መካከል ያለው ግንኙነት መጀመሪያም መጨረሻ መሀሉም አጠቃላይ የሚዘወረው በልጁ በክርስቶስ ኢየሱስ እንጂ በሌሎች ልጠፍ ጉዳዮች አይደለም። ለዚህ ነው ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮት መልክ አላቸው ይላል። Form of godliness፣ እግዚአብሔር የነሱ ይመስላል፣ አምላካቸው ይመስላል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ክደዋል። በተግባራቸው፣ ባካሄዳቸው፣ በአወጣጥ አገባባቸው፣ ባላቸው ዘርፈ ብዙ ግንኙነት የእግዚአብሔርን እግዚአብሔርነት አያንጸባርቁም። ግን ከሩቅ ስታያቸው ጢሞቴዎስ አምላካቸው እግዚአብሔር ይመስላል። ይሄ የ godliness ቅርጽ አላቸው፣ form አላቸው፣ ግን የካዱ ናቸው። So what? ምን ላድርግ? ከነዚህ ምን አድርግ? ራቅ ራቅ ራቅ። ይመካሉ በእግዚአብሔር፣ false confidence አላቸው፣ ይመካሉ። በህይወት ግን reflect አያደርጉትም፣ እየዋሹ ነው። ጢሞቴዎስ so ራቅ። የሚመካ በማ ብቻ ይመካ? በእግዚአብሔር ብቻ ይመካ። ቁጥር 18 ጋር እንሂድ። ቁጥር 18 ፈቃዱንም ብታውቅ ከሕግም ተምረህ የሚሻለውን ፈትነህ ብትወድ። እያጠበቀ እየመጣ ነው ጳውሎስ። ቁጥር 17 ላይ ዋና ዋናዎቹን ነው የጠቀሰላቸው። I know አይሁዳውያን ናችሁ፣ I know ሕጉ ተሰጥቷችኋል፣ I know እግዚአብሔር የእናንተ አምላክ ሆኖ ለሰዎች ተዋውቋል። እነዚህ አይሆኑም። በእነዚህ ትምክህት ምክንያት በወንጌል የተገለጠው የእግዚአብሔር ጽድቅ አይገባንም፣ አይመለከት፣ አይቻልም። የማይቻልበትም ምክንያት በእርግጥ መጨረሻ ላይ በደንብ ያብራራዋል። ቁጥር 18 ላይ ደግሞ ሌሎች ነገሮች ይጨምርላቸዋል። ፈቃዱን ብታውቅ ከሕግም ተምረህ የሚሻለውን ፈትነህ ብትይዝ፣ ሁለት ነገር ይጨምርላቸዋል። ከቅድሞቹ ከሶስቱ በተጨማሪ ሌላ ሁለት ነገር ይጨምርላቸውና አምስት የእነሱን የትምክህት መሰረት በእነዚህ ሁለት ቁጥሮች ውስጥ ያሳየናል። አንደኛ ፍቃዱን ታውቃላችሁ። እንዴት የታደለ ህዝብ ነው! የእግዚአብሔርን ፍቃድ ያውቃል። እግዚአብሔር yes እና no የሚለውን ለይቶ የሚያውቅ ህዝብ ነው። ብቻ አይደለም፣ የሚሻለውን ወይም ፍጹም የሆነውን ፈትነህ ወይም ለይተህ ብትወድ ወይም ብትይዝ ይላል ጳውሎስ። እነዚህ ሁሉ maturity ዎች ቢኖሩ ይላል። አሕዛብ ከአይሁዳውያን በተለየ መልኩ አሕዛብ የእግዚአብሔርን ፍቃድ በቀላሉ ማወቅ አይችሉም።
የእግዚአብሔርን ፍቃድ አሕዛብ የሚያውቁባቸውን መንገዶች ምዕራፍ 1 ላይ አስተዋውቆናል። አንዱ ምንድን ነው? ሕሊና። በሕሊናቸው ሐሳብ ሲከሳቸው፣ ሲያመካኝ፣ እንደዚህ ባሉ ነገር ወይም በእጆቹ ስራ፣ በተፈጥሮ ውስጣቸው ባለ ሕሊናና በሰራቸው ውጪ ባሉ ስራዎች ነው የእግዚአብሔርን ፍቃድ ማወቅ የሚችሉት። Somehow እናነጻጽረው ካልን ሕግ ከተሰጠው ከእስራኤላዊው ይልቅ አሕዛብ ሕግ የሌለው የእግዚአብሔርን ፍቃድ እንዲህ ፍንትው አድርጎ የማየት አጋጣሚዎቹ የሳሱ ናቸው። እነዚህ ግን ያውቃሉ፣ ፈትነው ያውቃሉ፣ ለይተው ያውቃሉ። ፍጹም የሆነውን ትክክለኛ የሆነውን የእግዚአብሔርን ፍቃድ ለይተው ያውቃሉ። ከሕሊና ምስክርነትና ከሐሳብ መካሰስ የተሻለ ሆነ መንገድ ቸዋል። እርሱም ሕጉ ነው። እዚህ ነው ጳውሎስ ከሕግም ተምረህ ነው የሚለው። ሕጉ እነዚህን ቢያንስ ቢያንስ አይሁድ ቢያንስ ቢያንስ የተማርከው ሕግ፣ የምትመካበት የምትደገፍበት ሕግ ቢያንስ ቢያንስ እነዚህን ሁለት ነገሮች ሰጥተዋል። አንድ ፍቃዱን እንድታቅ፣ ሁለት የሚሻለውን ፈትነህ እንድትይዝ ያደርጋል። ጳውሎስ በጣም ነው የሚገርመው። ስለ ራሳቸው በገነቧቸው አመለካከቶች ነው የሚከሳቸው የሚሞግታቸው። No፣ በጣም ነው የሚገርመው። ምዕራፍ 1 ላይ ግሪካዊውን ሽባ አድርጎ ጸጥ አድርጎታል። አሁን ደግሞ ምዕራፍ 2 ላይ አይሁዳዊውን ዝም በል እያለ ነው። ሶስተኛው ደግሞ audience እኔና እናንተ ነን። ከሁለቱም የባሰ ፍርድ የምንቀበል፣ ከሁለቱም ውድቀትና ጥንካሬ እየተማርን ካለን ከኛ እግዚአብሔር ከሁለቱ ከጠበቀው በላይ እንደሚጠብቅብን እያሰብን በብዙ ፍርሃትና concern ነው። ይህንን concern በሁለቱ ቁጥሮች ውስጥ የእነዚህን ሰዎች የትምክህት መሰረት የሆኑትን እነዚህን አምስቱን ነጥቦች በቅደም ተከተል ስም ሰጥቶ የሚያነሳው ምን አይነት ብይን ላይ ሊደርስ ነው? ምንድን ነው መጨረሻ ሊደመደም ያሰበው? ቁጥር 19፣ ቁጥር 20 ሌላ ነገር ያነሳልናል ድጋሚ። በሕግም የእውቀትና የእውነት ይላል። ተመልከቱ ቁጥር 19 ሁለት በጣም ትልልቅ ነገሮች፣ በቂ እውቀት፣ በቂ እውነት። በሕግም የእውቀትና የእውነት፣ በሕጉ አማካኝነት በቂ እውቀት፣ በቂ እውነት ማለቱ ነው። በሕግም የእውቀትና የእውነት መልክ ስላለህ አንደኛ የዕውሮች ምን መሪ፣ በጨለማም ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናትም መምህር እንደሆንህ በራስህ ብትታመን ይላል። ልብ አድርጉ፣ ቁጥር 17 እና ቁጥር 15 ላይ የተጠቀሱት አምስቱ መገለጫዎች አይሁዳዊ እንደ ኪዳን ሕዝብ ከእግዚአብሔር ጋር ያለው ግንኙነት ውስጥ የተቀዳጃቸው በረከቶች ናቸው። የቁጥር 17፣ የቁጥር 18 አምስቱ እነኛ point ኦች አይሁዳዊ የኪዳን ሕዝብ እንደመሆኑ መጠን፣ በእግዚአብሔር እንደመመረጡ መጠን፣ ከእግዚአብሔር ጋር ባለው መንፈሳዊ ግለ ግንኙነት ውስጥ የተቀዳጃቸው የተሰጡት በረከቶች ናቸው። አይሁዳዊ መባል በዚያ ከእግዚአብሔር ጋር ባለ relationship ውስጥ ያለ ጉዳይ ነው። በሌላ ቋንቋ መመረጥ ማለት ነው። በእግዚአብሔር መመረጥ፣ በሕግ መደገፍ፣ የሕጉ መሰጠት ማለት ነው። በረከት ነው። ጳውሎስ ምዕራፍ 9 ላይ ስለጠቀሰው ሮሜ 9 ላይ የሕግ መሰጠት ብትሉ ብሏል። የሕጉ መሰጠት በረከት ነው። በእግዚአብሔር መመካት፣ እግዚአብሔር እኔ የእስራኤል አምላክ ነኝ ማለቱ፣ አልረሳሽም እስራኤል ማለቱ፣ በተለያየ ዘመናት ውስጥ ባስጨነቋቸው ገዢዎቻቸው መካከል ሰብሮ እየገባ እየታደጋቸው ትድግናውን ያሳየበት፣ የነሱ አምላክ መሆኑን ያሳየበት ነው። ይሄም በረከት ነው። ፍቃዱን ማወቅ፣ የእግዚአብሔርን ፍቃድ በጥልቀት በግልጸት በማወቅ ረገድ አይሁዳውያን ከአሕዛብ የበለጠ አማራጮች አሏቸው። Privileged ናቸው። ይህም በረከት ነው። የሚሻለውን ፈትኖ መያዝ፣ ከሚመጣ ከእግዚአብሔር ቁጣ፣ ከሚመጣ ከእግዚአብሔር ፍርድና ተግሳጽ ይድኑ ዘንድ ይሄንን ከእግዚአብሔር ጋር ባላቸው ግንኙነት ማግኘታቸው በረከት ነው። እነዚህ በ17 እና በ18 ቁጥር ውስጥ ያስቀመጣቸው አምስቱ እንደ ኪዳን ሕዝብ ከእግዚአብሔር ጋር ባላቸው ግንኙነት ውስጥ የተቀዳጇቸው በረከቶች ናቸው። ችግሩ ግን እነዚህን በረከቶች አጣመው ነው የተረዷቸው። አጣመው አጣመው ቆልምመው ነው የተረዷቸው። እግዚአብሔር ለዓላማ ለራሱ mission ከእሱ ጋር ባላቸው ግንኙነት ውስጥ የሰጣቸውን እነዚህን blessing ኦች ለራሳቸው ጥቅም አውለውታል። ቁጥር 19ና 20 ላይ ደግሞ ከነዚህ ውጪ ከእግዚአብሔር ጋር ካላቸው ግንኙነት ይወጣና እንደ አይሁዳዊ ከሌሎች ሕዝቦች ጋር ከሌሎች ሰዎች ጋር ባላቸው ግንኙነቶች ውስጥ የሚጠበቅባቸውን ወይም እግዚአብሔር ኮሚሽን አድርጎ የሰጣቸውን አራት ኃላፊነቶችን ያነሳል። አራት ኃላፊነቶች። ስለዚህ በሁለት የግንኙነት አውታር ነው ጳውሎስ አይሁዳዊን የሚተነትን ያለው። አንደኛው ከእግዚአብሔር ጋር ባለ ግንኙነት፣ አሁን ደግሞ ከቁጥር 19 ጀምሮ የሚነግረን ከሰዎች ጋር ባላቸው ግንኙነት ውስጥ አራት responsibility ዎች። አንደኛ የዕውሮች ምን መሪ ይላል። እግዚአብሔር እስራኤልን ከሕዝብ መካከል ሲመርጠው እንደዚህ ያሉ mission ኦችን እንዲፈጽም ነው፣ የዕውሮች መሪ እንዲሆን። ለምንድን ነው የዕውሮች መሪ የሚሆነው? ምክንያቱም የተሻለ privilege አለው፣ ሕጉ አለው፣ እግዚአብሔር አለው፣ መቅደስ አለው፣ ብዙ ነገሮች አሉት። በጨለማም ላሉ ምን ትሆን ዘንድ? ብርሃን ትሆን ዘንድ። እንዴት ነው? ማ ስለሆነ ነው አይሁዳዊ ለእኛ ለአሕዛብ በጨለማ ላለ ነው ለእኛ ለአሕዛብ ብርሃን የሚሆነው? ምክንያቱም የሚከተለው አምላክ ምን ስለሆነ? ብርሃን ስለሆነ። ይህም mission ሰጥቷቸዋል። የሰነፎች አስተማሪ፣ ያላዋቂዎች አስተማሪ፣ የሕፃናትም መምህር፣ spiritually mature ላላደረጉትም መምህር ትሆን ዘንድ። ችግሩ ግን አሁንም እንደ ቅድሞቹ አምስቱ በረከቶች ላይ እንደተሳሳቱት አሁንም በሰጣቸው ኃላፊነት ላይ አይሁድ ተሳስተዋል። በእነዚህ ምን ብትሆን ብትታመን ይላል። እኔ እኮ ብርሃን አያስፈልገኝም፣ ምክንያቱም በጨለማ ላሉት ምን ስለሆንኩ? ብርሃን ስለሆንኩ። እኔ መሪ አያስፈልገኝም፣ እኔ እኮ የዕውሮች መሪ ነኝ። እኔ አስተማሪ አያስፈልገኝም፣ እኔ የሰነፎች መምህር ስለሆንኩ። Spiritually mature ላላደረጉ ያሉ መምህራን ለእኔ አያስፈልጉኝም፣ እኔ ራሴ ለእነሱ መምህራን ስለሆንኩ። ከዚህ የተነሳ confidence አላቸው። እኛም ከእንደዚህ አይነቱ የተሳሳተ ትምክህት የጸዳን አይደለንም በዘመናችን ውስጥ። አያችሁ፣ በእያንዳንዱ ትምህርት ውስጥ ራሳችንን እያስገባን ማውጣት አለብን። ራሳችንን በቃሉ መዝነን መውጣት አለብን። እርግጠኞች ነን እኛ ብርሃን እንደሆነ። እናንተ የዓለም ብርሃን ናችሁ ስለተባልን፣ እናንተ የምድር ምንድን ናችሁ? ጨው ናችሁ ስለተባልን እርግጠኞች ነን። በዚህ ላይ የተሳሳተ confidence ን እንደ አይሁዳውያን ከፈጠርን የእነሱ ሙገታ የእኛ መሆን አለበት። ሉቃስ 14:34 ላይ ጌታችን warn ያደርጋል። ሉቃስ 14:34 ላይ ስለ ደቀ መዝሙርነት ያስተማረበት ነው። የመጨረሻዎቹ ሳምንቶቹ ላይ እዚህ ምድር ላይ በቀረው የመጨረሻዎቹ ሳምንታት ውስጥ ያስተማረው ጠንካራ ትምህርት ነው። ብዙ ነገር ካወራ በኋላ ቁጥር 34 ላይ ምን ይላል? ጨው ምንድን ነው ይላል? መልካም ነው ይላል። ይሄ በእርግጥ ለእኛ ለኢትዮጵያውያን በጣም የሚገባን ይመስለኛል። Salt is excellent። በተለይ ደግሞ ከኛ በላይ በአንደኛው መቶ ክፍለ ዘመን አሳ በማስገርም ለሚተዳደር አሳ አስጋሪ በጣም ደስ የሚል አውደገብ የሆነ ቋንቋ ነው። ጨው መልካም ነው፣ የሚከራከር የለም። ጨው ወጥ ያጣፍጣል። ከባህር የወጣ አሳ ገዢው መጥቶ እስኪረከባቸው ድረስ የሚያቆዩበት ነው፣ ማቆያ ነው። አሳ እንዳይሸት እንዳይበሰብስ ያቆየዋል። ጨው መድኃኒት ነው። ጨው ህመም ላይ ይደረጋል፣ ቁስል ላይ ይደረጋል ጨው። ይሄ ብቻ አይደለም፣ አንዳንድ እሳቶችን ለመፍጠር ይጠቀሙበታል እንደ ingredient። ስለዚህ ይህንን እንደሚያውቁ ያውቃል ኢየሱስ። Salt is excellent ሲላቸው yes sir ነው የሚሉት። ትክክል ነህ፣ እናውቀዋለን። Daily life ኣችን ውስጥ እኛ ራሱ አንድ ነገር በጣም በቃ እንዲጣፍጥ የምንጠቀመው ነው daily life ኣችን። ጥያቄው ግን ጨው አልጫ ቢሆን ነው። ጨው አልጫ ቢሆን፣ በእርግጥ የእንግሊዝኛው መጽሐፍ ቅዱስ አልጫ አይልም። ፈረንጅ አልጫ ስለማያውቅ አልጫ የሚል የእንግሊዝኛ ቃል የለም። ምንድነው ማለት ነው የትርጉሙ? ጨው ግን ጨው ያደረጉት ሁለት ነገሮች ናቸው። አንደኛ strength ኡ ነው፣ ጥንካሬው። ሁለት quality ው፣ ጥራቱ ነው። እነዚህን ሁለቱን ካጣ ጨው ጥንካሬውን እና ጥራቱን ካጣ እንዴት ነው እነዚህ ነገሮች restore ሊያደርጉለት የሚችሉት? በምን ይጣፍጣል አይደለም የሚለው፣ የሉቃሱን አይታችሁ ይጣፈጣል ነው የሚለው። እንዴት restore ማድረግ ይቻላል? Quality ውን strength ኡን እንዴት ነው ማምጣት የምንችለው? ከባድ ነው። ጨውን ጨው ማድረግ ከባድ ነው። ጨው ጨውነቱን lose ካደረገ፣ strength እና quality ውን lose ካደረገ ያንን restore ማድረግ በጣም አስቸጋሪ ነው። So ምን ይደረጋል? ለምድር ቢሆን አይደል ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ብርሃን መሆናችን፣ ጨው መሆናችን፣ እግዚአብሔር በእኛ አልፎ ሌሎችን ለማዳን የመረጣቸው የእግዚአብሔር instrument መሆናችን አስቀድሞ እኛን address ካላደረገን ይልቅ በተቃራኒ መልኩ ደግሞ የትምክታችን መሰረት ከሆነ ትልቅ የሆነ መሸዋወድ ነው። በተሰጠን ኃላፊነት ሳይሆን ስራ ላይ ባዋልነው ኃላፊነት ሰው ያውቀን ዘንድ እግዚአብሔር ይርዳን። በተሰጠን ኃላፊነት አይደለም። አንዳንድ መስሪያ ቤት ስትሄዱ የኃላፊው የስራ ድርሻ በጣም ረጅም ስለሆነ፣ የተሰጠው ኃላፊነት ረጅም ስለሆነ table ኡ ፊት ለፊት ላይ ያለውም ማስታወቂያ በጣም ረጅም ነው። የእንትን ዳይሬክቶሬት በቃ መዓት ነገር ነው። ሰውየው ግን የሚታወቀው በተሰጠው ኃላፊነት ነው ወይስ ኃላፊነቱን በመወጣቱ ነው? ሌላ ነገር ነው። እኛም ስማችን ይጮሃል በጣም በዚህ ዘመን ዘማሪ፣ አስተማሪ፣ ሰባኪ፣ መስራች፣ ባለራዕይ ወዘተረፈ መባሉ አይደለም ቁም ነገሩ ያለው፣ ፍሬ ነገሩ እዛ ጋር አይደለም። በእውነት እግዚአብሔር በእኛ ውስጥ ብርሃኑ ለሰዎች እንዲበራ በር ሆነናል ወይ ነው። እግዚአብሔር መንፈሳዊ ኃላፊነቶችን የሚሰጠን ስራ ፈቶች ሆነን በተሰጠን ኃላፊነቶች ላይ የተሳሳተ ትምክህት እንድንገነባ አይደለም፣ እንድንኩራራበት አይደለም፣ ሰውን ቁልቁል እንድናይበት። እኛ እኮ በቃ ኃላፊነት የተሰጠን የእግዚአብሔር ምርጦች ነን፣ የእግዚአብሔር ሰዎች ነን፣ እግዚአብሔር ሾሞናል፣ በዚህም በዚያም የተለያዩ ማዕረጎችን አስቀምጦብናል፣ ለዚህ ዓላማ ለይቶናል ብለን ስራ ፈቶችና ከሌሎች ጋር ያለንን ግንኙነት ደግሞ የማንወጣ፣ በአግባቡ ኃላፊነት የማንወጣ እንድንሆን አይደለም፣ ፍሬ እንድናፈራ ነው። አይሁዳውያን miss ያደረጉት ይሄንን ነው። Miss አደረጉ። የዕውሮች መሪ ናችሁ ሲላቸው እግዚአብሔር of course አሉ። ይልቅ ዕውሮችን ማጥላላት ጀመሩ፣ mock ማድረግ ጀመሩ መታወራቸው ላይ ራሳቸው ዕውሮች ሆነው ሳለ። ጌታ ከዚህ ቅጥፈት ይጠብቀን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 የእውነትን ቃል ይላል ጳውሎስ ለጢሞቴዎስ ሲመክረው፣ አንድ አገልግሎቱን ጨርሶ exit እያደረገ ያለ ሐዋርያ አንድ አገልግሎትን ለመጀመር entrance ላይ ላለ ወጣት የሰጠው ምክር ነው። የእውነትን ቃል በቅንነት የሚናገር፣ ቀጥሎስ የማያሳፍርም ሰራተኛ ሆነህ ይላል። እግዚአብሔር ይህን ህይወት ያብዛልን። ጥሩ ሰራተኛ፣ mission ኑን የሚወጣ፣ የተሰጠውን ኃላፊነት የሚወጣ፣ እግዚአብሔር ለምን ዓላማ እንደፈለገው የሚያውቅ፣ ያንን ዓላማ ደግሞ ሳይፈጽም የማይተኛ፣ ሰነፍ ያልሆነ ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ትጋትን produce አድርግ። ነገር ግን ለዓለም ከሚመች ይላል፣ ከሚመች conform ከሚያደርግ ከከንቱ መለፍለፍ ራቅ ራቅ። ምንም አይጠቅምህም። ምን ማለት ነው? ጳውሎስ ምንድን ነው እያለ ያለው? ጢሞቴዎስ ወንጌልን audible አታደርገው፣ ድምፅ ላይ ብቻ የሚቀር እንዳይሆን let it be practical፣ ተግባራዊ አድርገው፣ መሬት ላይ አውርደው፣ በፍሬ ግለጠው። እግዚአብሔር ይህን ህይወት ያብዛልን። የማያሳፍርም ሰራተኛ። አያችሁ፣ እነዚህ ሰዎች ያጡት ትልቁ ነገር ምንድን ነው? ከእግዚአብሔር ጋር ባላቸው ግንኙነት ውስጥ ያገኟቸውን privilege ኦችም በአግባቡ አልተጠቀሟቸውም፣ ተመኩባቸው። ከሰው ጋር ባላቸው ግንኙነት ውስጥ ያደርጉት ዘንድ እግዚአብሔር የሰጣቸውንም ኃላፊነት በአግባቡ ስራ ላይ አላወረዱትም፣ ይልቅ wrongly ተመኩበት። ክርስትና እንዳይሸውደን እግዚአብሔር ይርዳን። አሜን። እንዳያታልለን፣ እንዳንመካ እንደነሱ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ስለዚህም ምክንያት ይላል ጴጥሮስ ሲመክር ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ ይላል። ጨምሩ። እነዚህን ሁሉ add አድርጓቸው። ባላችሁ ነገር ላይ ስራ ፈት ሆናችሁ ከምትኩራሩ ያላችሁም እንደሌለ ነገር ከሚሆንባችሁ ባላችሁ ነገር እነዚህን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ምን ይሆናል? በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። ይህም በረከት ጌታ ይስጠን። ስራ ፈቶች ፍሬ ቢሶች እንዳንሆን የሚያስፈልጉንን ነገር እግዚአብሔር በጸጋ አሰራሩ ይጨምርልን። ይበልጥ እንዲህ አዩት ሰዎች በእኛ አልፈው ጸድቀናል። አዎ እንልቀቃቸው እስቲ አይሁዳውያንን ትንሽ ወደ ራሳችን ጸድቀናል። አዎ ወንጌል ተገልጦልናል በደንብ ቅዱስ ቃሉ፣ ቅዱስ ቁርባን፣ የወንድሞች ህብረት፣ ሌሎችም ልማዶች አሉን። አዎ ታዲያ እነዚህ ነገሮች እንደ አይሁዳዊ እንኩራራባቸው? No። እንመካባቸው? No። እነዚህን መሰረት አድርገን ስለ ራሳችን የተሳሳተ አመለካከት መገንባት አንችልም። ምን እናድርግ? እናፍራባቸው። እግዚአብሔር እንዲገለጥ በእነዚህ ነገሮች ፍሬን እንዲያፈሩ ለሱ መሳሪያ አድርገን እናቅርባቸው። በሁለቱም ግንኙነቶች fail አድርገዋል። ጳውሎስ ይህን በደንብ አጥንቶታል። ስላለፈበትም ያውቀዋል። No fake ነው እያረጋችሁ ያላችሁት እያላቸው እንዲሁ ለበሳችሁት፣ አይሁዳዊነትን መመረጥን ለበሳችሁት። እንዲሁ እግዚአብሔር እናንተ አምላካችሁ እንደሆነ በእናንተ መጠራቱን ለበሳችሁት እንጂ ምንም ተግባራዊ ነገር የለም እያላቸው ነው። ቁጥር 21 እስከ ቁጥር 24። እንግዲህ አሁን ይሄን ሁሉ ካለ በኋላ ወደ conclusion ኑ ነው ጳውሎስ የሚያመጣን ማለት ነው። እንግዲህ ይላል፣ እንግዲህ ይህን ሁሉ ከተግባባን፣ እስካሁን ባነሳናቸው ሐሳቦች ከተግባባን፣ አንተ አይሁዳዊ፣ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህ። አታመንዝር የምትል ታመነዝራለህ። ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። ተመልከቱ እንግዲህ ይሄ ነው conclusion ኑ። ይሄ ሁሉ ሆኖ ይሄ ሁሉ ተሰጥቶ ነገር ግን ተቃራኒ ሰው ይሞግታል፣ አንቆ ይይዘዋል። ቁጥር 21፣ 22፣ 23፣ 24 ላይ በቀጥታ ይሟገታል ጳውሎስ። ታሰድባለህ እንዴ ስሙን አጭበርብሮ ማለፍ አይቻልም እያለ ነው። ይሄን courage ጌታ ይስጠን። በእነዚህ ቁጥሮች ውስጥ ያሉትን ሀሳቦች በቅደም ተከተል እናስቀምጣቸው። በሶስት ከፍለን ማየት እንችላለን። አንዱ አይሁዳዊ ለሌሎች የሚያስተምረውን ለራሱ ምን አያደርገውም? አይማረውም። ትልቁ failure ያ ነው። ሁለተኛ ኃጢአትን እና ወንጀልን ይሰራል። ሁለቱን ለይቶ ነው ጳውሎስ የሚያስቀምጠው። መስረቅ፣ መዝረፍ ምንድን ነው? ወንጀል ነው። ማመንዘር ኃጢአት እያለ ይናገራል። ሁለቱን ኃጢአትን፣ ወንጀል። ሶስተኛ የተመካበትን ወይም የሚኩራራበትን ወይም የተደገፈበትን ሕግ ምን ያደርገዋል? እየተላለፈ ማንን ያሰድባል? ሕጉን የሰጠውን እግዚአብሔርን ያሰድባል ማለት ነው። እግዚአብሔርን ያሳፍራል። እነዚህ ሶስት ነገሮች ናቸው እዚህ ውስጥ የተጠቀሱት። Conclusion ኑ ምንድን ነው? በእነዚህ ምክንያቶች በአንተ ምክንያት እግዚአብሔር በሌሎች ዘንድ ስሙ ምን ይሆናል? ይሰደባል። አይሁድ ለራሱ አይማርም። ሌሎችን እንዴት ከባድ ነገር ነው። እኔ እዚህ ቆሜ በአንደበቴ ለእናንተ የማስተምረውን ነገር ሁለቱ ጆሮዎቼ እንዳይሰሙ ሲደፈኑ ማለት ነው። ማቴዎስ 23 ከቁጥር 1 ጀምሮ በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገር። ለሁለቱም ነው፣ ልብ አድርጉ። ለሕዝቡ ደግሞ ለደቀ መዛሙርቱ። ጻፎችና ፈሪሳውያን በሙሴ ወንበር ላይ ምን ሆነዋል? ተቀምጠዋል። ከባድ ቦታ ላይ ቁጭ ብለዋል ሰዎቹ። ጌታችን በሙሴ ወንበር ሲል literally ሙሴ የተቀመጠበትን በርጩማ እያሰበ አይደለም፣ ሕጉን እያሰበ ነው። ሕግ ሲነሳ immediately የሚነሳ authority አለ። ማን ነው እሱ? ሙሴ ነው። በሱ ቦታ እነዚህ ሰዎች ተቀምጠዋል። ሕጉን ያስተምራሉ። ሕጉ እንደዚህ ነው ይላሉ። ሕጉን ይተረጉማሉ። ሕጉን execute ያደርጋሉ። በሱ ቦታ ቁጭ ብሏል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። እንዴ ጌታ ሆይ ፈሪሳውያን እኮ ናቸው። እነዚህ ሰዎች እኮ ጻፎች ናቸው። አንተ ብዙ ጊዜ በምታስተምርበት ቦታ እየመጡ የሚሟገቱ ናቸው። ትክክል እንዳልሆኑ ደግሞ በተጨባጭ ማስረጃ የገለጥካቸው ሰዎች ናቸው።
እነሱ በሙሴ ወንበር ላይ ይቀመጡ እንጂ እንዴት እነሱ የሚሉንን እንሰማለን? No, no፣ ያዘዟችሁን ሁሉ ምን አድርጉ። ሕጉ ስህተት የለበትም። ሕጉ የማን ነው? የእግዚአብሔር ነው። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ፣ አታድርጉ። ምን ማለት ነው? አንድ በጣም ኃጢአተኛ፣ በኃጢአቱ famous የሆነ፣ በሌብነቱ famous የሆነ አገልጋይ እንዲህ እንደኔ ቆሞ ከቅዱሱ መጽሐፍ ገልጦ የሚያስተምራችሁ ከሆነ ቃሉን ምን አድርጉት? ከዚህ ከወጣ ተከተሉት። ሰውየው ግን የሚለውን ስለማያደርግ በክርስትና ምሳሌ ሊሆናችሁ አይገባም። እንዳናመካኝ ጌታ ሰፍቶን የለቀቅን አይደለም። አይ እኔ እኮ ፓስተሬን ያሰናከለኝ ምናምን ብሎ ታሪክ የለም ኢየሱስ ጋር። እኔ እኮ man of God እገሌ ነው ያሰናከለኝ እንጂ ለጌታማ ያለኝ ፍቅር ብሎ ይሄ ነው። ተንጠልጣይነት አያዋጣም። እንድንከተለው እግዚአብሔር በፊት ለፊታችን እንዲህ እንደ መስታወት ያስቀመጠልን የሃይማኖታችን ጀማሪና ሐዋርያ አለ። ስሙም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። የህይወት ፍሬ ካላቸው እንከተላለን። የህይወት ፍሬ ከሌላቸው ግን አንከተልም ነው። አታድርጉ። እነሱ የሚናገሩትን የሚያስተምሯችሁን በዚህ መንገድ ሂዱ ብለው የሚነግሯችሁን ነገር ራሳቸው ስለማያደርጉት አካሄዳቸውን ለምን mature አድርጉ እንጂ ለምን ታሳብባላችሁ? ለምን በእነሱ ውድቀት ለእናንተ ስህተት justification ትሰራላችሁ? እነሱን ከነ ውድቀቷቸው እርሱና አይኖቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ይሁን። ይሄ mature ያደረገ ሰው የሚሄድበት የህይወት መርህ ነው። ጌታ ያብዛልን። የማያሳብብ ሰው እንድንሆን አሜን። የማያመካኝ፣ የማያሳብብ። ጳውሎስ ምንድን ነው እዚህ ጋር ሊለው የፈለገው ነው? ስለ ህጉ ማወቅና even ህጉን ማስተማር በምንም አይነት ስሌት በእግዚአብሔር ፊት ጻድቅ አያደርግም። ህጉን ማወቅ፣ ህጉን ማስተማር፣ መስማት፣ ማሰማት፣ እነዚህም ተመሳሳይ መንፈሳዊ ተግባራት በወንጌል የተገለጠው የእግዚአብሔርን ጽድቅ እንድትቀዳጅ ምክንያት ሊሆኑ አይችሉም፣ አይችሉም። መዳን በሌላ በማንም የለም። መዳን በአገልግሎት የለም። መዳን በእውቀት የለም። መዳን በማስተማር የለም። መዳን በማን ያለው? በኢየሱስ ክርስቶስ። ስለዚህ አንዳንድ ሰው ብዙ ሲያቅ መተኛት ያበዛል። ስለ እግዚአብሔር ሲያቅ፣ ስለ ጽድቅ ሲያቅ፣ ስለ እግዚአብሔር የማዳን ስራ ሲያቅ፣ ስለ ወንጌል እውነት ሲያቅ confidence ኡ እየጨመረ ይመጣል። Spiritual habit ኦቹን ይቀንሳል። መጸለይ፣ መጾም፣ ከወንድሞች ጋር ህብረት። ለምን ጢም ያለ confidence I know እግዚአብሔር እንዴት ነህ። ከእንደዚህ አይነት trick ከሆነ ስህተት ጌታ ይጠብቀን። እግዚአብሔር ላይ ልጆች እንሆን። አሜን። እግዚአብሔር ላይ ሁልጊዜ ጥገኛ። ሮሜ 2:12 የተናገረንን ታስታውሳላችሁ። ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን መስማትም ማሰማትም አያጸድቅም። ማድረግ፣ በሕይወት መገኘት፣ በፍሬ መውጣት። ይሄ ማለት ሕጉም በስራ መግለጥ ያጸድቃል ማለት እንዳልሆነ ምዕራፍ 2 ላይ ስላየነው እዛ confusion ውስጥ ትገባላችሁ ብዬ አልጠረጥርም። ያዕቆብ ምዕራፍ 3 ቁጥር 1 ላይ ምን ይላል? ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ ይላል። አይሁኑ እንዴ! ምን አለ የማስተማር ጸጋ አይደል እንዴ? እንደውም የዘመኑ አካሄድ ምንድን ነው? Impart ቢያደርግ ነው የሚያምርበት። ያዕቆብ ማስተማር የምትፈልጉ impartation በዚህ ጋር ሰጣችኋለሁ ኑ እያለ ያለውን በደንብ አስተማሪ መሆን ነው የምፈልገው። ማስተማር ወንጌል እንደኛ ቆመ ማስተማር፣ እንደኛ በየመንገዱ እየዞርክ የጌታን የማዳን ስራ ማስተማር። Okay፣ ከመጀመርህ በፊት ከመግባትህ በፊት please office ኡ ውስጥ ከአንተ የሚጠበቀውን አንድ truth ልንገርህ ነው። አንድ እውነት ማወቅ አለብህ። እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል ታውቃላችሁ። ይብሳል ፍርዱ ባንተ። እያወክ ግባበት። ሰይፉ ኃይለኛ ነው፣ በትሩ ኃይለኛ ነው። ሁላችንም በብዙ ነገር እንሰናከላለን እንደምታውቀው እያለ ነው። በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። ነህ ወይ? ከሆንክ welcome, join us እያለ ነው። የእግዚአብሔር ጸጋ ይብዛልን። አትሁን። ለምን ከምን ተነስተ ነው ያዕቆብ ይህን ምትል ያለው? Why not? ምን አለ ብናስተምር? ምክንያቱም የሁሉም አስተማሪዎች ቀዳሚ temptation ግብዝነት ነው።
የሚሉትን አለመኖር፣ የሚያዙትን አለማድረግ፣ የሚያስተምሩትን በሕይወት ፍሬ አለመግለጥ። የግብዝነት እና የትምክህት ፈተና መጀመሪያ ጦሩ የሚወጋው ማንን ነው? አስተማሪውን ነው። ከዚያ ቀላል ይሆናል፣ ቀላል ይሆናል፣ ወደ ጉባኤው ቀላል ይሆናል። ምንድን ነው የግብዞች አይነተኛ ፈተና? የሚያስተምሩትን አይኖሩትም። የማስተማርን office ጠንቅቆ ማወቅ ይጠይቃል ማለት ነው። ጌታችንን ብዙዎች ምን ይሉታል? መምህር ሆይ አይደለም? Deserve ያደርጋል መድኃኒታችን። ለምን መምህር ሆይ ሲሉት በእውቀቱ ተነክተው ብቻ አይደለም፣ በጥበቡ ተገርመው ብቻ አይደለም፣ በሕይወቱ የትምህርትን ፍሬ ደግሞስ የሕይወትን ፍሬ፣ እነዚህ ፈጽሞ መነጣጠል አይችሉም። የትምህርትን ፍሬ የሕይወትን ፍሬ balance አድርገው ተጣጥመው አብረው መሄድ አለባቸው። እግዚአብሔር ጸጋውን ያብዛልን። እንዴት ከባድ ነው! ስለዚህ ለማስተማር ከጠራችሁ እግዚአብሔር አስቀድማችሁ ግብዝነት የሚባለውን ሰይጣን እንጨት ላይ ሰቅላችሁ መምጣት አለባችሁ። አይደለም እንዴ? መስቀል በቃ እማወራውን መኖር አለብን። ለዚህም ይመስለኛል የስብከት መድረኮች ላይ እነ ቅድስና የስብከት ርዕስ መሆን ያልቻሉት፣ እነ ተቀደሱ፣ ከኃጢአት ራቁ፣ እና አትዝረፉ፣ አትስረቁ፣ የሰውን ገንዘብ አትመዝብሩ፣ እግዚአብሔርን በእውነትና በቅንነት ተከተሉ የሚሉ ድምጾች አየሩ ላይ የሳሱበት ምናልባት አይነተኛው ምክንያት እንዲህ ሰብኮ በሰላም ማደር ስለማይቻል ነው። እግዚአብሔር ይርዳን። የእግዚአብሔር ጸጋ ይብዛልን። አይመስላችሁም? የእግዚአብሔር ደጋፊ እጆች ከኛ ጋር ይሁኑ። ሁለተኛው የሚያስተምሩትን አለመስማታቸው ብቻ፣ አለመኖራቸው፣ ግብዞች መሆናቸው ብቻ ኃጢአትንና ወንጀልን ይሰራሉ። 22 ቁጥር 22 ለ እስከ ቁጥር 22፣ ቁጥር 21 ለ እስከ ቁጥር 22 ለ አትስረቅ ብለህ የምትሰብክ ምን ታደርጋለህ? ትሰርቃለህን? ይላል ጳውሎስ። መልስ የሚፈልግ ጥያቄ ነው የሚወረውርባቸው። ትሰርቃለህ፣ አታመንዝር የምትል ታመነዝራለህ፣ ጣዖት የምትጸየፍ ቤተ መቅደስን ትዘርፋለህ። በጣም ነው የሚገርመው። ሮሜ ምዕራፍ 1 ቁጥር 18 ጀምሮ ሲያብራራቸው እነዚህ የእግዚአብሔር ቁጣ የሚገለጥባቸው በኃጢአተኝነታቸውና በአመጻቸው ላይ ብሎ ያብራራቸው ሰዎች አንዱ ምንድን ነው? የእግዚአብሔርን ክብር አይደለም በሚንቀሳቀስ አራት እግር ባለው እንስሳ ምን አደረጉ? ለወጡ፣ በጣዖት ለወጡ። እነሱን የምትከስ፣ እነሱ ላይ የምትሳለቅ አንተ ግብዙ፣ አንተ ፈራጁ ራስህ ጣዖትን ምን ታደርጋለህ? ትዘርፋለህ። ማቴዎስ ምዕራፍ 23 ከቁጥር 23 ጀምሮ እናንተ ግብዞች የኦሪት ሕግ መምህራንና ፈሪሳውያን ወዮላችሁ፣ ከአዝሙድ ከእንስላልና ከከሙን አስራት እየሰጣችሁ በሕግ ውስጥ ዋነኛ የሆኑትን ማለትም ፍትህን፣ ምሕረትንና ታማኝነትን ግን ንቃችኋል። እነዚያን ሳትተዉ እነዚህን ማድረግ በተገባችሁ ነበር። እናንተ የታወራችሁ መሪዎች ትንኝን አጥርታችሁ ትጥላላችሁ፣ ግመልን ግን ትውጣላችሁ ይላል ኢየሱስ ሲያስተምራቸው። ከከሙን ትንሽ ነገር ነው አልከሙን ከከሙን ከቅመማ ቅመም አስራት ያወጣሉ፣ ትንኝ ያጠራሉ፣ ግመል ግን ይውጣሉ። በጣም contradicting ናቸው። እግዚአብሔርን ታዋርዳለህ ነው የሚለው አዲሱ መደበኛ ትርጉም ማቴዎስ 10:32 ላይ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። ያሳፍሩታል እግዚአብሔርን። በሰጣቸው ሕግ በፍሬ አይገለጡም። የመጨረሻው ከላይ ባሉት በእነዚህ ምክንያቶች የአምላካቸውን ስም በማያምኑ ሰዎች ዘንድ ምን ያደርጉታል? ያሰድቡታል። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። ተብሎ እንደተጻፈ የሚለው ኢሳይያስ ምዕራፍ 52 ቁጥር 4 ላይ ስላለ ነው። ጌታ እግዚአብሔር እንዲህ ይላል፣ ወገኔ እስራኤልን ነው፣ በዚያ እንግዳ ሆኖ ይቀመጥ ዘንድ አስቀድሞ ወደ ግብፅ ወረደ፣ አሦርም ያለ ምክንያት በደለው፣ ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮሃሉ ይላል እግዚአብሔር፣ ስሜም ሁል ጊዜ ቀኑን ሁሉ ይሰደባል። በእርግጥ ኢሳይያስ 52 ላይ ለባርነት ማርከው በወሰዷቸው በግብፃውያንም በሌሎቹም ዘንድ የእግዚአብሔር ስም የተሰደበው በእስራኤላውያን በተማረኩት አይሁዶች ኃጢአት ምክንያት አይደለም። የታል የሚያድናቸው? ይኸው እኛ ማርከናቸው፣ እኛ በሰይፍ በጦር አንበርክከን እየገዛናቸው፣ እግዚአብሔር መጥቶ ለምንድን ነው እጁ የማይታደጋቸው ብለው በእኔ ላይ ይሳለቃሉ፣ በእኔ ላይ ይዘብታሉ፣ ስሜን ይሰድቡታል ነው እያለ ያለው። አሁን ግን የእግዚአብሔር ስም እየተሰደበ ያለው በሮሜ ምዕራፍ 2 ላይ እየተሰደበ ያለው እግዚአብሔር አምላካችን ነው ብለው በተናገሩት በሕዝቦቹ ምክንያት ነው እየተሰደበ ያለው። ለምንድን ነው አሕዛብ በእስራኤል አምላክ በእግዚአብሔር ላይ የሚሳለቁት? አምላካቸው ነኝ ብሎ የመረጣቸው ሕዝቦች ስለሚሰርቁ፣ ስለሚዘርፉ፣ አታድርጉ የተባሉትን ስለሚያደርጉ፣ hypocrite ስለሆኑ፣ የሚያወሩትን በተግባር ስለማይገልጡ ተሰደበ የእግዚአብሔር ስም። እግዚአብሔር በራሱ የሚሰደብ ማንነት የለውም። እግዚአብሔር ለመሰደቡ ምክንያት አይደለም። እሱ ራሱ ማንነቱ ምክንያት አይደለም። እኛ ነን ምክንያቱ ማለት። ጌታ ይጠብቀን፣ እግዚአብሔር እንዳይሰደብ ስሙ በእኛ። አሜን። አያችሁ ትምክህት፣ አያችሁ hypocrisy፣ አደጋው ብዙ ነው። አይሁዳዊ የገባበትን መቀመቅ እንድናይ እያደረገን ያለው እግዚአብሔር እኛም ተመሳሳይ mistake እንዳንፈጥር ነው። በነገር ሁሉ እግዚአብሔር ላይ የተደገፉ ሰዎች ከቆምንበት መሬት በላይ በእግዚአብሔር ጸጋ ላይ ጥገኛ እንድንሆን እግዚአብሔር ይርዳን። ምንም confidence አያስፈልግም። ብቃታችን ማን ነው ይላል መጽሐፍ? እግዚአብሔር ነው ይላል። እግዚአብሔር ብቻ ብቃት ይሁነን። አሜን። እግዚአብሔር ብቻ confidence ይሁነን። እግዚአብሔር ብቻ ይሁን የሚያሻግረን። እግዚአብሔር ብቻ ይሁን አእምሯችን ላይ ሰገነቱ ላይ የሚመላለሰው። ተነስተን እንጸልይ።